السلام عليكم ورحمة الله وبركاته። ውድና የተከበራችሁ ሀቢባ ቤተሰቦች እንዴት ናችሁ? ደህና ናቸው። ዛሬ ለምጠይቃችሁ ጥያቄ መልስ መልሱልኝ ማለት ነው። Comment ላይ አሳውቁኝ። ያኔ እራሳችን እኛ እኔ ብሆን ብላችሁ አስቡ ማለት ነው። በነገራችን ላይ ብዙ YouTube ከፍተው ከዚህ ወደ ሀገር የገቡ ልጆች ኑ ቶሎ YouTube ኣችሁን ስሩ፣ እኔ YouTube ን በቃ YouTube ከፍቼ ብቻ ነው የመጣሁት ምናምን የሚሉ ብዙ አሉ። እኔ ግን YouTube ከከፈትኩ በጣም ቆይቻለሁ፣ ግን እየሰራሁበት አይደለም እንጂ ማለት ነው። ወይኔ ኔትወርክ ደግሞ ምን ሆኖ እዚህ ጋር ተቋረጠኝ። ልክ ደህና ነበር እኮ ያ ረቢ። ለምንድን ነው ስልኬ እንደዚህ ስቀርጽ ማለት ነው እንደዚህ በመሀል track እያደረገ ቀጥ የሚሄድ? ደግሞ መልሶ ስራ ደግሞ መልሶ ያቋርጣል። ተሻበኝ ጌታዬ። المهم ለማንኛውም ማለት ነው አረብ ሀገር የቆያችሁም አዲስ የመጣችሁም ሆናችሁ ለምሳሌ ማለት ነው ያኔ እናንተ የምታደርጉትን ማድረግ የምትፈቅዱትን እስኪ ልንገራችሁ። ለምሳሌ እናትና አባቶቻችሁ ኑ በቃ ይበቃል፣ ኑ በጣም በጣም ያኔ በቃ ከምንም በላይ በቃ ስትደውሉም እነሱም ሲደውሉ በቃ ባወራችኋቸው ቁጥር አሁንም አሁንም ኑ ቶሎ ነይ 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 ቢሏችሁ ምን ታደርጋላችሁ? ትገባላችሁ ወይስ ይችን አስተካክላት ይችን ይችን እያላችሁ ዛሬ ነገ ትላላችሁ ማለት ነው። ያኔ ይህንን ጥያቄ ራሳችሁ ላርጋችሁ ነው መሞከር ማለት ነው። በቃ እናቴና አባቴ ነይ ነይ እያሉኝ እዚህ የምንሰራለው ብላችሁ ነው የምትገቡት ወይስ ይህን ልስራው ይህን ላድርገው እያላችሁ ትዘግያላችሁ ማለት ነው። ስልኬ ምን ሆኖ ነው በቀረጽኩ ቁጥር እንደዚህ track ያደርግብኛል ማለት ነው። እና ለዛ ነው መጀመሪያ እኔ እናቴን እያወራሁ ድምጿን ላሰማችሁ ነበር ማለት ነው። ከዛ እንደዚህ ኔትወርክ ያዝ ያዝ ሲያደርገው መልሼ ታውኩት ማለት ነው። ማለት silent አደረኩት እና አሁን ዝም ብዬ ከእንትን እያልኩት ነው ማለት ነው። እንደገና edit እያደረኩኝ ነው ማለት ነው። ረቤ ስልክ የምናስበው ነው። በፊት እኮ ይሰራ ነበር። አሁን ምን ሆኖ ነው? እሺ ብዬ ቀጥ አድርጎኝ ይቆያል ይቆይና ከዛ መልሶ ደግሞ ይሰራል ማለት ነው። እና ለማንኛውም እናንተ ብትሆኑ ምንድን ትላላችሁ? ትሄዳላችሁ ወይስ አረገኝ የመጣሁበትን ይሄን ይሄን መስራት አለብኝ፣ ይሄን ይሄን በመስራት አለብኝ እያላችሁ ዛሬ ነገ ትላላችሁ ማለት ነው። እና ደግሞ እስኪ ስለ ሁለተኛ ጥያቄ ደግሞ እንትን የሆነ ታጠቅ ሚዲያ ላይ በደንብ የሰማችሁት ካላችሁ ማለት ነው። ፓስፖርት ያላቸው ልጆች የመጡበት ያኔ ፓስፖርቱ ምንድን ነው የሚባለው? ምንድን ነው ድኹልያ ነው ድኹልያ ፓስፖርቱ ያላቸው ያኔ በዛ አሁን እኔ ለምሳሌ በዛ በገባሁበት እዛ ሀገር በገባሁበት ፓስፖርት ቁጥር ነው አዲስ አዲስ የወጣሁት ማለት ነው። المهم ላላላላ እንደዛ እንደዛ አይደለም። አዎ ፓስፖርት በእጃቸው ያላቸው okay። ከዛ ደግሞ የኢጋማ ቁጥር ያላቸው ከዛ ቢሮ ሄደው ቀራማቸው ምናምን ስንት እንዳላቸው ስንት እንዳለባቸው ከታየ በኋላ ከዛ تمديد እያደርጉላቸዋል። تمديد ካደረጉላቸው በኋላ አሻራ ሳይሰጡ ወደ ሀገራቸው ይሄዳሉ። ቀጥታ ቤታቸው ሻንጣቸውን ይዘው ትኬታቸውን ቆርጠው ወደ ሀገራቸው መሄድ ይችላሉ ብሎ ታጠቅ ቪዲዮ ሰርቷል። እስኪ ስለዛ የገባችሁ አብራሩልኝ ማለት ነው። ማለት تمديد እንዲያደርጉልን የምንጠይቀው እዛው ቢሮ እዛው مكتب ላይ ኢጋማ ከሚያወጡት ጋር ነው። ቀራማችንን የሚሰሩ ቀራማችንን ያለብን ብር የሚነግሩንን ነው تمديد አድርጉልን የምንላቸው ወይስ ደግሞ የት ነው ወይስ የኢትዮጵያን ኤምባሲ ነው እንደዛ የምንለው? እሱም አላብራራውም በደንብ ተሸፍኝ። እስቲ comment ላይ ደጋግማችሁ ጻፉለት ማለት ነው። እና ዛሬ በአበባ በበሎና ምናምን ፍልቅ ፍንሽንሽ ብያለሁ ማለት ነው። ፍንሽንሽ ብያለሁ፣ ግን ስልኬ ኔትወርክ በጣም ያቆራረ ማነው ያው የቀረጽኩት ያለ ያቆራርጣል። ድምፄንም እንደዚህ እንዳያቆራረጥብኝ ግን እኔ እንጃ እስኪ አየዋለሁ ማለት ነው በሌላ ስልክ። አሁን እንኳን ነገ ነገ ብስቲ ኢንሻአላህ አየዋለሁ ማለት ነው። እና subscribe አድርጉ፣ like፣ share አድርጉ፣ comment አስተያየት ስጡ። ያ ረቢ ደውልኝ። አንድ ሰው ከፌመሰም famous ነው፣ ካልፈመሰም በቃ ለጥ ብሎ ዝም ነው።
ይገርማል ወላሂ። ግን ቻናላችሁ እንዴት ነው እይታ ቶሎ የሚያገኝላችሁ? አሁን የብዙ ልጆች የአንዳንድ ልጆች እንደ viral ይወጣል። Like ባይኖረው ምን ባይኖረው ምን ራሱ viral ወጥቶ ይታያል ማለት ነው። የኔ ግን ምን ሆኖ ነው? የኔ ግን እንደው ምስኪን ለስሙ ዩቱብ ላይ ይጫናል። እንደው ተዩቱብ ተገሏል እንዴ? የምር የኔ ቪዲዮዎች እኮ ምንም ጭራሽ ተደራሽነት የላቸውም። ተደራሽነት እንዲኖረው ምን ማድረግ ነው ያለብኝ? እስኪ ንገሩኝ። አሪፍ ነገር መስራት ነው ያለብኝ? አዎ ይሄን አውቃለሁ። ሁለተኛ ምንድን ነው setting ላይ ምናምን አልሐምዱሊላህ ደህና ነው። ደግሞ እዛ ጋር ማስተካከለው ነገር ካለም ማለትም ደህና ነው። ምንድን ነው ችግሩ? ወሬ ነው ማስተካከል ያለብኝ። እሺ አስተካክላለሁ። ኔትወርክ ነው ማስተካከል ያለብኝ ሲጀምር። አዎ ያኔ idea ዩቱብ እኮ ችግሩ የራሱ idea ምርጥ idea ያስፈልገዋል። ስራ እኮ ነው። ዩቱበሮች እኮ ዩቱብ እኮ ስራ ነው ብለዋል። እውነታቸውን እኮ ነው። ስራ እኮ ነው። ቲክቶክ ላይ እኮ ማንኛውም ቪዲዮ መለጠፍ ይቻላል። ማንኛውንም ነገር መልቀቅ ይቻላል። እዚህ ጋር እኮ አይቻልም። የራሳችሁና የራሳችሁ በዛ ላይ ደግሞ የራሱ የሆነ አሪፍ ስራ ያስፈልገዋል ማለት ነው። አሪፍ idea ምናምን ያስፈልገዋል ማለት ነው። በቃ idea ያስፈልገዋል። ማንኛውም ሰው ዝም ብሎ ቪዲዮ ቢለቅ ዝም ብሎ እንትን ቢል ተደራሽነት አይኖረውም ማለት ነው። ግን የራሱ ደስ የሚል ነገር ሰዎችን የሚስብ አሪፍ ነገር ሲሰራ ነው ተደራሽነት የሚኖረው ማለት ነው። ግን በነገራችን ላይ ቱርኪ በጣም እንትን እያለ ነው ስልኬ። ምንድን ነው ችግሩ? ያረቤ ኔትወርክ ነው፣ ኔትወርኬ ነው። ይህቺ application በኔትወርክ ይቺ edit ማድረጊያቱ በኔትወርክ ነው የምትሰራው እና ኔትወርክ ስለሌለው ነው ማለት ነው። እና ወይም የምር ለመጻፍ መጻፍ ምናምን እንደዚህ እያቀነባበርኩ ለመጻፍ ቢያደርሰኝ ኑሮ አረበኛ ቋንቋ ባስተምር ማለቴ አዲስ ለሚመጡ ነገር ልጆች ማለት የሚችለውን የማውቀውን ባሳውቅ አሪፍ ነበር። ኢንሻአላህ ጊዜ ሲኖር ግን አደርጋለሁ ማለት ነው። ማለት አሪፍ አሪፍ በቃ ይህን አድርጌ፣ ይህን አምጪ፣ ይህን ውሰጂው በቃ ብዙ ብዙ ልጆች ወላሂ ብዙ ልጆች በቋንቋ የሚቸገሩ ልጆች አሉ። ብዙዎች ደግሞ በቋንቋ ምንም አይቸገሩም። እለቱን ይገባቸዋል። እለቱን የሚገባቸው ያኔ ባይገባቸውም ትንሽ የተወሰነ የሚሻሉ አሉ። አንዳንዶች ደግሞ በጣም የማይገባቸው እስከ ረጅም ዓመት ስርር ሁላ የማይገባቸው አሉ ማለት ነው። እና በቋንቋ ለሚቸገሩ ልጆች አረበኛ ባስተምር አሪፍ ነው ማለት ነው። ኢንሻአላህ እስቲ ቆይ ጊዜ ካገኘሁኝ ችግር የለም አስተምራለሁ ማለት ነው። ግን ደግሞ ጥራቱ ማነው አቀራረቡ ደግሞ ጥርት ሲል ነው ተደራሽ የሚኖረው። ብቻ እንደዛ ነው። እኔ መቼም የማይረሳኝ ወዲያው እንደመጣሁኝ ማለት ነው። ወዲያው መጥቼ በስንተኛ ቀን ነው ያን ጫማ ነው የቤት ቤት ለቤት የሚደረግ ጫማ፣ ብዙ ጊዜ የሽንት ቤት የሀማም ጫማ ነው። ከዛ ልጆቹ ውጭ አድርገው አውጥተውት ሴትየይቱ ጅዋ አለች ማለት ጅዋ እሷ ጅዋ ያለችው ውስጥ አስገቢ ነው። እሺ ከዛ ጅዋ ስትለኝ ደግሞ ጅዋ ማለት በቃ ጅዋ አድርገሽ በውጭ ወደ ውጭ ወርውሪው ከግቢ ውጭ መስሎኛል። እሺ ቤታቸው የሆነ እንትን ነበር፣ ግቢ ቤት ነበርና ከዛ እንደው ሳስቆልኝ የለ ጅዋ አልኩኝና አንስቼ ጅዋ አድርጌ ልወረውር እንደ ሀገራችን ወደ አማርኛው ሄዶብኝ እኮ ነው። ከዛ እንደገና የማቃስም መክዘን ማለት የእቃ ማኖሪያ ያለ አይደል? መክዘን አለች እንደገና። ከዛ እንደገና ይዤው መክዘን ውስጥ ያንን ጫማ ወይ ግን ሴት።